የተለያዩ እንግዶችን እያቀረብኩላችሁ እገኛለሁኝ። ዛሬ ደግሞ ትንሽ ለየት ያለ እንግዳ ደግሞ ይዤላችሁ ቀርቤያለሁኝ። በሁላችሁ ዘንድ በጣም ተወዳጅ የሆነ ወንድማችን ኡስታዝ ጀማል በሽር፣ እሱን ጋብዤላችኋለሁኝ። እንኳን ደህና መጣህ ኡስታዝ።
እንኳን ደህና ጠበቅከኝ።
የሚገርም እንግዲህ ይሄ ልብ ለልብ የሚባለው ፕሮግራም ብዙ የሚታወቀው ያው የፕሮቴስታንት አገልጋዮች አካባቢ ላይ ብዙ የሚያዘጋጅ ፕሮግራም ነው። እውነትን ፈላጊ ፕሮግራም ናት። ልብ ለልብ ለማቀራረብ የሚሞክር ፕሮግራም ነው እና በዚህ ፕሮግራም ላይ ደግሞ አንተ እንግዳዬ እንድትወስድ ጠይቅህ በፍጹም ፈቃደኝነት እሺ ስላልከኝ ከልብ አመሰግናለሁ።
እኔም በጣም ደስ ብሎኛል።
በመጀመሪያ እንደው ከዚህ ልጀምር። No More የሚል ለእኔ አላመጣህልኝም።
አዎ፣ ይሄ No More የሚለው በ kingsofabay.com website ላይ ሁሉም ሰው እንዲያገኘው አዘጋጅተነዋልና እዛ ላይ በእርግጠኝነት ገብተህ ታገኘዋለህ።
በቃ አይ እንደው gift ብታመጣልኝ ብዬ ነበር። በቃ እንግዲህ
እሞክራለሁ በሚቀጥል።
ኡስታዝ፣ በመጀመሪያ እንደው አብረን አንድ ፕሮግራም ላይ አብረን ነበር እና ከተደሰትኩበት ልጀምር። እንኳን ደስ አለህ።
እንኳን አብሮ ደስ
ልጅህን ልትድራት ነው
ብያለሁ።
እንደዛ ዝግጅት ላይ እንዳለ ሰምቻለሁ።
አዎ፣ በቅርቡ።
እግዚአብሔር ይመስገን። ዛሬ ከአንተ ጋር እዚህ ቦታ ላይ ስቀመጥ ይሄ ልብ ለልብ ፕሮግራም ሁለት አይነት መጽሐፍ እዚህ ጋር አስቀምጧል። አንደኛው ቁርአን ነው፣ አንደኛው ደግሞ መጽሐፍ ቅዱስ ነው። እነዚህን ይዘን አብረን መቀመጥ እንደምንችል ለ society ው በደንብ እኛ አካባቢም ምናልባት awareness ኡ የሌላቸውም ሰዎች አሉ። ሰው እንዴት አንድ ኡስታዝና አንድ የፕሮቴስታንት አገልጋይ አብሮ እንዲህ ቁጭ ብሎ ያወራሉ የሚል አስተሳሰብ ያላቸው ሰዎች አሉ። የሚያቀራርቡን ነገሮች ላይ ከአንተ ጋር discuss ለማድረግ ፈልጋለሁ። እንደው ማህበረሰባችን በዚህ አቅጣጫ ያለው አመለካከቱ ምን ይመስላል? በምን አቅጣጫ መንቃት አለብን ብለህ ታስባለህ?
በመጀመሪያ ይህንን ሀሳብ ከማቅረብ ጀምሮ እና እንዲህ ሁለት ምናልባትም የተለያዩ አስተሳሰቦች ያሉባቸው ሰዎች ወይም በተለያየ ሃይማኖት ላይ ያሉ ሰዎች አብረው ቁጭ ብለው ማውራታቸው በእኔ እምነት ከሃይማኖቱም የምማረው ነገር ተገቢና እንደውም ወሳኝ ነው ብዬ ነው ማምነው። ይሄን ስል ሌላው ቀርቶ የቁርአን አንቀጽን መጥቀስ የምችልበት ነው። ለምሳሌ ቁርአን ላይ ብዙ ሙስሊም የሚያውቀው፣ ምናልባትም አንዳንድ ደግሞ ከሙስሊሞች ጋር ብዙ የሚጠጉ ክርስቲያኖችም የሚያውቁት የሆነ አባባል አለ። ምንድነው? ቁርአን ነው። فاسألوا أهل الذكر إن كنتم لا تعلمون ይላል። ምን ማለት ነው? የማታውቁትን ነገር ከሚያውቁ ወይም ከባለቤቶቹ እና ከሚያስታውሱ፣ በዛ ጉዳይ ላይ ትውስታው ህሳቤው ካላቸው ሰዎች ተማሩ ይላል። ይህ አንቀጽ የመጣበት ዋና ምክንያት ነቢዩ ሙሐመድ ስለ ሰለላሁ ዐለይሂ ወሰለም፣ peace be upon him ማለት ነው። በእሳቸው ላይ ሰላምና እዝነቱ ወይም የጌታ ረድኤት ይስፈን ማለት ነው እና ስለ አብርሃም፣ ስለ ኖህ፣ ስለ ኢየሱስ፣ ስለ ሙሴ ስለመሳሰሉት አንዳንድ ጉዳዮችን ሲነግራቸው፣ ቁርአን ላይ ሲያስታውሳቸው ጌታ እሳቸው ምናልባት ከየት መጣ እንዴት የሚል ሀሳብ ቢመጣባቸው፣ ቢጠራጠሩ እንኳን ማለት ነው። ሌላ ቦታ ላይ وإن كنت في شك ይላል። وإن كنت من شك ይላል። ማለት ጥርጣሬ እንኳን ሸክ ከገባ እነዚህን ከአንተ በፊት ያለፉትን ሰዎች ጠይቃቸው። ይሄ ማለት የወንጌል፣ የኦሪት፣ የመዝሙር ባለቤቶችና የዛ መጽሐፍ ያላቸው ሰዎች እነሱን ጠይቃቸው ማለት ነው ትርጉሙ originally ማለት ነው። ግን ከዛ ተውሰን ግን ሌላው ቀርቶ ስለ ዳቦ ጋገራ የማናቅ ከሆነ ዳቦ ጋጋሪ ሄደን መጠየቅ እንዳለብን ነው የሚያስተምረን ማለት ነው። በዚህ አጋጣሚ መጽሐፍ ቅዱስ ከዛ ቁርአን አብሮ አስቀምጠሃል። አሁን notice ያደረኩት ቁርአን በመጽሐፍ ቅዱስ የሚለው በአማርኛ ስለሆነ ግልጽ ነው። መጽሐፍ ቅዱስ ግን መጽሐፍ የሚለው ቃል share ያደርገናል እኛንም በአረብኛ። ይሄንን አሁን ብታየው ፊት ለፊት ሙስሐፍ ነው የሚለው።
ሙስሐፍ።
ሙስሐፍ፣ ሙስሐፍ ማለት መጽሐፍ ማለት ከዛ ቅዱስ የሚለው እንደዛው ቅዱስ ቁርአን እንላለን እኛ።
መጽሐፍ ማለት ነው።
ቅዱስ የሚለው ቃል አረብኛም ነው by the way። መጽሐፍ የሚለውም አረብኛ ነው። ቅዱስ የሚለውም አረብኛ ነው። እንደውም የአላህ ስም ነው ቅዱስ የሚለው። አልቅዱስ የሚለው አንዱ የጌታ ስም ነው፣ ማለት የተቀደሰ ማለት ነው። ስለዚህ ጌታ እኛን ቅዱስ እንድንሆን ይፈልጋል። የእኛ ቅድስና ግን ውስን ነው። የጌታ ቅድስና ግን ልቅ ነው።
የቁርአን ማለት ትርጉሙን ብዙ ወንድሞች ላያውቁ ይችላሉ። በዚህ አጋጣሚ ባሳውቃቸው ደስ ቁርአን ማለት በአረብኛ ቀረአ የሚል የአረብኛ ቃል አለ።
በጣም በጣም በጣም።
አነበበ ማለት ነው።
አነበበ ማለት።
ኢቅራ የመጀመሪያው አንቀጽ በቁርአን ላይ የወረደው ነው እና ቁርአን ማለት ደግሞ በጣም የሚነበብ ነገር ማለት ነው። ስለዚህ ሁልጊዜ ልናነበው የሚገባ መሆኑን ለማሳየት በአረብኛው ቁርአን የሚለውን ቃል ነው የምንጠቀመው። ስለዚህ ሊነበብ ይገባዋል። ሁለቱም መጽሐፍ ቅዱስም እንደዛው የኦሪት የወንጌልና የመዝሙር ከኛ በፊት የነበሩት ሰዎች ታሪክ ስለሆነ ሊነበብ ይገባዋል።
ኡስታዝዬ፣ እኔ በጣም አንድ appreciate ላደርግህ ከምፈልገው እዚህ ሚዲያ ላይ officially ሰውነት ላይ በጣም ያተኮረ፣ አንድነት ላይ ያተኮረ፣ በጣም እዛ ላይ ብዙ ትደክማለህ። Especially እንደዚህ አሁን በደንብ ግልጥ ብለህ የመጣህልን በዚህ 2 ዓመት ሚዲያ ላይ ስለ አገር ያለ ፍቅር፣ እንደገና ደግሞ ከተለያዩ ሃይማኖት እንትኖች ጋር ቁጭ ብለህ የማውራት አቅም አለ እና ብዙ ሰዎች እንደዚህ አይነት ነገር የላቸውም። ከኛም angle በዛኛውም አቅጣጫ ይሄ ነገር ብዙ አይታይም። ለዚህ ነገር ምንድን ነው ያነሳሳህ? እንደገና ደግሞ ይሄስ ነገር ዋጋ አስከፍለዋል። እውነት ለመናገር እንደው ምን አለ አንዳንዴ ጥጌን ይዤ ለምን የሚል ስሜት ተፈጥሮብህ ያውቃል?
አዎ፣ በመጀመሪያ ማንኛውም መልካም ነገር በዚህ በአሁኑ ባለንበት ምድር ላይ መጥፎ የበዛበት ዓለም ስለሆነ እኛ ጋር በቁርአን ላይ ሁልጊዜ ፋቲሓ የሚባል አለ፣ መክፈቻ። ልክ በክርስትናው አባታችን ሆይ በሰማይ የምትኖር እንደሚለው አይነት እኛ ጋር ፋቲሓ የምንለው አለ፣ ሁልጊዜ የምንላት ናት። እዛ ላይ ወለዳሊን ይላል እና ወለዳሊን ነው የምንለው በደንብ ድምጻችንን ከፍ አድርገን፣ ከዛ ውጭ ያሉት አሚን ይላሉ አብረው የሚሰግዱት። እና ይህን የምንደጋግምበትን ምክንያት አንድ በጣም አዋቂ ሰው ስጠይቅ ለምን አረዘም ነው፣ ማርዘማችንስ ትርጉም አለው ወይ?
መጨረሻ ላይ ረዘም የምትለዋን ነው።
አዎ፣ ያነባበባችን ሂደት እንደው ማርዘሙ ራሱ ትርጉም አለው ወይ ስላቸው፣ አዎ፣ ዳል ማለት ጠማሞች ወይም የተበላሹ ወይም ደግሞ ስህተት ላይ ያሉ ሰዎች ማለት ነው እና exit የሳቱ እና እነሱ ብዙ ስለሆኑ ነው አሉኝ። ስለዚህ በጣም የተሳሳቱ ሰዎች በበዙበት ዓለም ላይ ማንኛውም መልካም የተባሉ ከመጽሐፍ ቅዱስ ከቁርአን የተወሰዱና በደንብ authentic የሆኑ ነገሮችን ለማድረግ በምንጠርበት ወቅት፣ ማንኛውም logical የሆነም ነገር ልናደርግ በምንሞክርበት ወቅት ብዙ ጊዜ ትግል ይገጥመሃል፣ ቅዋሜ ይገጥመሃል። እኔ ከልጅነታችን ስናድግ ሳስበው በአስተዳደግ ምናምን የምንወርሰው ነገር አለ። ለምሳሌ ኳስ ሜዳ አካባቢ ነው ያደግኩት። ስለዚህ እዚህ ጋር ሚካኤል አለ፣ እዚህ ጋር ደግሞ መስጊድ አለ።
መስጊድና ሚካኤል አጠገብ ላጠገብ ነው።
በመሀል ነው። እዚህ ቄስ ትምህርት ቤት እንማራለን። ጠዋት አባታችን ሆይ ብለን አቡጊዳ ብለን ጠዋታችን እንጀምራለን። ከዛ እንደገና ወደ ቁርአን ቤት ደግሞ ሄደን ቁርአን እንቀራለን። ስለዚህ ሰዎች ነን፣ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንጫወተው። የተለየ ነገር ምናልባት ከመጣ እኔ መስጊድ ሄዳለሁ፣ ያ ሰው ደግሞ ቤተክርስቲያን ይሄዳል። ስለዚህ ቢያንስ ልዩነቶችን በዚች ማጥበብ ይቻላል። ሌላው ህይወት ላይ አንድ ላይ ነን ማለት ነው።
ሌላ ህይወት ላይ አንድ ላይ ነን።
ሌላው ያ ብቻ አይደለም። አሁን መጽሐፍ ቅዱስ ብያለሁ ቅድም፣ ኦሪት፣ ወንጌል፣
መዝሙራት፣
መዝሙር፣ ይሄ ቁርአን ውስጥ ስንት ቦታ ተጠቀሱ? ኦሪት የሚለው ምናልባት ከ60 ቦታ በላይ ተጠቅሷል ቁርአን ውስጥ። ወንጌልም እንደዛው። ምክንያቱም አተውራተ ወልኢንጂል ነው የሚለው ብዙ ጊዜ ሁለቱን አንድ ላይ ነው የሚያመጣቸው። ወዘቡር አንዳንዴ ይመጣል። ስለዚህ ይህ ምንን ያሳያል? መጽሐፎቹ ከኛ ቀድመው የመጡ ስለነበሩ እንደ reference ም ናቸው፣ መታየት ያለባቸው ናቸው። እና እዛ ላይ የምናየው ነገሮች በሙሉ ምን ያህል አንድ አይነት እንደሆኑ እናያለን። ለምሳሌ አብርሃምን አንተ ታየዋለህ፣ እኔም አየዋለሁ አይደል? አብርሃም እንደገና አብርሃም ስንል ሁለታችንም ጻድቅ ሰው መሆኑ ላይ እንስማማለን።
የሚባለው
እንደውም ጋብቻችን የአብርሃም የሳራ እንላለን። የሳራ ሁለታችን የኢስሐቅ አባት መሆኑን የእስማኤል አባት መሆኑን ሁላችንም እንስማማለን። ልጅህን እረድ እንደተባለ በልጁ እንደተፈተነ ይሄ ታሪክ ቁርአን ውስጥ አለ ሙሉ በሙሉ ማለት። By the way ቁርአን ውስጥ አብርሃም ብቻ 63 ቦታ ተጠቅሷል። ሙሴ ከ100 ምናምን በላይ ተጠቅሷል። ኢየሱስ 25 ቦታ ተጠቅሷል በስም። ከዛ ከስም ውጪ ደግሞ በባህሪዎቹ በምናምን ደግሞ ስፍር ቁጥር የለውም። ስለዚህ እኛ የምናወራው ስለ አንድ አይነት ሰዎች ነው። ስለዚህ የሚያስማሙን ነገሮች ብዙ ናቸው። ካጋጩን አንድ ነጥብ ለምሳሌ ከነቢያቶች ሁሉ በጣም ብዙ ነገሮች ላይ እንስማማና ኢየሱስ ላንስማማ እንችላለን።
የሆነ ቦታ ላይ
ስለዚህ እዛ ላይ focus አድርገን maybe ልንወያይ እንችላለን። በሚያስማማው ነገር ላይ ፍቅርን መስርተን በዛ በተለያየንባት ጉዳይ ላይ ግን እስኪ እናውራ ብንል በመልካም ማውራት ይቻላል ብዬ አምናለሁ።
I think ኡስታዝ አንተ እንደዚህ አይነት understanding አለህ እና እኔ አሁን የሚታይ ነገር ውጭ ሀገር እኔ ምኖር ያለው አንተ ምኖርሃል እና በውጭ ሀገር የፖለቲካውንም አቅጣጫ ስትመለከት ስቀበል እቀበላለሁ፣ ካልተቀበልኩ አልተቀበልኩም። በእምነትም አቅጣጫም እንደዛ ነገር አለ። እኛ ጋር ግን ሲመጣ የሆነ የተካረረ ነገር አለ።
ልክ
አቋሜን ካልተቀበልክ የሚጫን ነገር አለ። ያ ደግሞ stress ይፈጥርና ወደ ግጭት ይቀየራል። ይህንን በምን አይነት ሁኔታ ነው ሰው መፍታት ያለበት? በምን አይነት ሁኔታ መመልከት አለብን? እኛም የክርስቲያን ተብዬ የምንባልም ሙስሊሙም ይሁን ሌላውም እምነት ተከታይ ይሁን በምን አይነት ሁኔታ ነው መፈታት ያለበት? እንዴት መያዝ አለብን ብለህ ታምናለህ?
መጀመሪያ ምንድነው ማመን ያለብን ነገር፣ ዓለም በተለይ መጽሐፍቶቹ በወረዱባቸው ጊዜ ነቢያቶቹ ታግለው ህዝቡን አሰልጥነውት ነበር። ስለዚህ የዛ ህዝብ የዚህ አይነት ችግር አይታይበትም። ለምሳሌ ነቢዩ መሐመድ ከአይሁዶች ጋር አብረው ስምምነት ያደርጋሉ። ወሲቀተል መዲና ይባላል፣ የመዲና ስምምነት ይባላል። አብረው እንዴት እንደሚኖሩ፣ ጠላት እንዴት አብረው እንደሚመቱ፣ እንግዳ አብረው እንዴት እንደሚቀበሉ፣ መካካድ የተፈጠረባቸው አጋጣሚዎች ላይ ካልሆነ በስተቀረ ጦርነቶችም አታይም በመካከላቸው። በጣም peaceful ሆነው ተስማምተው ይኖሩ ነበር። ያ ምን የፈጠረው ነገር ነው? እውቀት እና ስልጣኔ የፈጠረው ያለውን culture፣ በጣም ከባድ መጥፎ የነበረውን culture ቀይረውታል። መልካም እንደውም ሐዲስ ላይ ምን ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? መልካም ባህሪን ላሟላ ነው የመጣሁት ይላሉ። አለ ሰው ጋር ሁሌ ባህሪ አለ፣ መልካም ባህሪ አለ። ክርስቲያኑ፣ ሙስሊም ሁሉም መልካም ባህሪ አለው። ግን መሟላት ያለበት አለ። አንዱ አንዱ ጋር የጎደለ አለ፣ መሟላት ያንን ላሟላ ነው የመጣሁት። ስለዚህ ያንን መቀበል አለብን። ከዛ በኋላ በፖለቲካ በታሪክ ቅርሾ ምክንያት ያ ነቢያቶች የፈጠሩት civilization ተበላሽቷል፣ ተበክሏል። እንደውም በነቢዩ ሰለላሁ ዐለይሂ ወሰለም አባባል ምን ይላሉ? بدأ الإسلام غريبا ይላሉ። ሲጀምር የዚህ የኔ አስተምህሮት በጣም እንግዳ ሆኖ ነበረ። وسيعود غريبا ይላሉ። አሁንም መልሶ እንግዳ ይሆናል። فطوبى للغرباء ይላል። ከዛ እንግዶች የሆኑ በዛ ጊዜ እንግዶች የሆኑ ሰዎች ምንኛ ታደሉ ይላል። እና በጣም ልዩ ቦታ ነው ያላቸው ይላል። ይሄ ማለት ምን ማለት ነው? በተለያዩ በታሪክ በምናም ተቅርሾ ተበላሽቶ እነዛ የሰሩት ጥፋት አሁን እኔ እናንተ ራሱ የምናወራበት አሜሪካን ከዚህ በፊት እኮ የባሪያ አገዛዝ ነበረበት። ሴቶችን ወንዶቹ ይበድሉ ነበረ። እንደዚሁም ደግሞ ያለው አሁን ያለው አይነት ነገር አልነበረም። ክርስቲያን Jew ዎችን አይሁዶችን ከመሬት ላይ ለማጥፋት ብዙ ሰርተዋል። እነዚህ አሁን ሰለጠኑ ምንላቸው እና አሁን ላይ በአንድ ቤተክርስቲያን የሚሰግዱት ማለት ነው። ስለዚህ እኔ የሚታየኝ ልክ እንደሌላው civilization ልክ በሹካ መብላት ምናምን በጣም ዘግይቶ እንደመጣው ይህ አሁንም በአንድ ቤተክርስቲያን ተስማምቶ የማክበርና አንዱ አንዱን አክብሮ የመኖር፣ በፖለቲካውም እንደዛው ሪፐብሊካኑ ዲሞክራቱን አክብሮ መምጣት የቻለበትን civilization እንደርስበታለን ብዬ አስባለሁ። ግን ማናቸው የዛ leader የሚሆኑት ሲባል እኔ አንተ መሆን አለብን። እኔ እድለኞች ነን ብዬ አስባለሁ። ያንን የውጭ ሀገር ለምሳሌ እኔ ዳሩል ሂጅራ የሚባል መስጊድ አለ በዋሽንግተን ዲሲ አካባቢ፣ top የሚባል መስጊድ ነው። መኪናዎቻችንን የምናቆመው ግን Christ Church የሚባል ፊት ለፊት።
ሰምታችኋል።
በጣም የሚገርም ነው። እና እሱ ብቻ አይደለም፣ Christ Church ሙሉ ሲሆን መኪና ሲሞላባቸው እኛ ጋር ስግደት አርብ ነው፣ በጣም ጁማዓ የሚባለው ስግደት ነው የሚሞላው እና ከዛ ውጭ ግን መኪና የለም።
ምን አለ እንደዚህ ነገር ይሄ ነገር መምጣት አለበት።
ያ ብቻ አይደለም፣ ከዚህም የባሰ አሁን ረመዳን በጣም በጣም ምሽት ላይ ስግደት የሚበዛበት ሰዓት ነውና ብዙ ሰዎች መስጊድ ይሄዳሉ። ስለዚህ ቤተክርስቲያኖችን ነው እኛ የምንጠቀም። Simple፣ በጣም ይሄን ያህል ሰዎች መቀራረብ ችለዋል። ስለዚህ መቼ ነው እኛም በጣም ጠንክረን አሁን ካለው ሌላው ቀርቶ ሜዳ እንኳን የኔ ነው የኔ ነው ከሚባባለው ዓለም ወጥተን ሌላው ቀርቶ ግቢዎቻችን፣ ቤተክርስቲያኖችና አብያተ በአጠቃላይ እምነቶች የቤተ እምነቶች በሙሉ share ሁሉ የሚደራረጉበት መቼ ነው? ያንን ስልጣኔ ማምጣት መቻል አለብን ብዬ አምናለሁ። ምክንያቱም ሃይማኖቱ አይከለክልም። ይሄንን ሃይማኖቱ ነቢዩ ሰለላሁ ዐለይሂ ወሰለም ከነጅራን የመጡ ክርስቲያኖች አብረው እየተወያዩ አስር የሚባል ስግደት ደረሰባቸውና ልንሰግድ ነው ሲሉ እኛም እንሰግዳለን ሲሏቸው እነሱም እዛ ጥጋቸውን ይዘው ሰገዱ፣ እነዚህም የራሳቸውን ስግደት ተፈጸሙ። መከባበሩ ነው ዋናው። ስለዚህ ሌላው በጣም ትልቁ ነገር ሰዎች አሁን ሳስበው የደረሱበት በጣም ጠባብነት እና ትምክህተኝነት ለጌታ ሁሉ የሚተርፍ እስከሚመስል ድረስ አደረጉት። ማለት ጌታን ሁሉ ዘረኛ ማድረግ የሚቻል ቢሆን ይሞክራሉ አንዳንዶቹ እና ወይም ደግሞ ጎጠኛ የራሳቸው ጎጥ በቃ እና ልክ ጌታ አቅም የሌለው እሱ ይሄን ነገር ማድረግ የማይችል እና እኔ የምከላከልለት አሁን ቁርአን ላይ ራሱ ይላል إن تنصروا الله ይላል አይደል? ምን ማለት ነው? ጌታን ብትረዱ ይላል። ግን መርዳት ሲባል not real መርዳት ገብቷል። መርዳት ማለት እዚህ ጋር ራሳችንን መርዳት ነው ማለት የእሱን መስመር መያዝ ማለት ነው። እሱ የሚወደውን ነገር ማድረግ ነው እንጂ በመጣላት ለእሱ እንትን ማድረግ ቁርአን ላይ አሁን ብከፍትልህ ሱረቱል አንዓም የሚባል የጋማ ከብቶች
ከሌላው ጋር በመጣላት እሱ የምናግዘው ላንተ ነው ያዘጋጀሁት። ይሄ
የጋማ ከብቶች የሚል እንትን አለ እና እንደውም ቁጥሩን ሁሉ ላወጣው እችላለሁ። በጣም ቁጥሮቹ ምኖቹን ሁሉ በቃሌ almost ስለያዝኳቸው እንደዚህ ወዲያው ነው መክፈት የምችለው እና ሱረቱ አልአንዓም ይባላል። ከማኢዳ ወይም ማዕድ የሚባለው ምዕራፍ ቀጥሎ ነው ያለው እና እዛ ላይ ምን ይላል መሰለህ? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ይላል። ምን ማለት ነው? ሌላው ቀርቶ ሌላ አምልኮት ላይ ያሉ ሰዎችን ጣዖት እንኳን የሚያመልኩ ሰዎችን እንዳትሰድቡ፣ ምክንያቱም እነርሱ ለዛ ስድብ መልስ እናንተ ልክ ነው ብላችሁ የምታምኑበትን ሃይማኖት ልክ ነው ብላችሁ የምታምኑበትን ጌታ ነውና የሚሳደቡት ይላል። ስለዚህ ጌታን ለመሳደብ እኛ ምክንያት እንሆናለን ማለት ነው። ይሄ ነው። ይሄው እዚህ ጋር በፊት ለፊት ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم፣ ፈጽሞ እነሱ ባለማወቅ የእናንተን መልካም ነገር እንዲሳደቡ ምክንያት ትሆናላችሁና ይላል። ይሄ ሱረቱል አንዓም ያልኩ ላይ 108 ቁጥር ላይ ይገኛል ማለት ነው። ምዕራፍ 7 ቁጥር 108 ላይ።
I think በጣም ትንሽ እዚች ላይ ጨመር አድርገህ እንድትናገር እፈልጋለሁ። ምክንያቱም እግዚአብሔር በእኛም እኔ እስከማውቀው ድረስ የመጽሐፍ ቅዱስ የሚለው ምንድን ነው? ንገሯቸው ካልሰሙ የእግራችሁን ትቢያ አራግፋችሁ ሂዱ የሚል ቃል አለ። ኢየሱስ ክርስቶስም ከቤተ መቅደሱ ለቆ ወጣ የሚል ቃላቶች አሉ። ዋጋ ሲከፍሉ እንጂ ዋጋ ሲያስከፍሉ አልተጻፈም፣ ሐዋርያቶቹም ጭምር ማለት ነው። አሁን በዚህ ጊዜ ግን የምንመለከተው ነገር ምንድን ነው? ትልቁ ኡስታዝዬ፣ አንተም እንደምታየው የሚዲያ ጦርነት ነው ያለው። ከሚዲያ ጦርነት ወርዶ ደግሞ ወደ አካልም መጥቷል። ይሄ ምንድን ነው? ለምንድን ነው ካልከው ለአላህ ነው ይልሃል። ለምንድን ነው ካልከው ለኢየሱስ ነው ይልሃል። የምንጣላለት መሆን የለበትም። ስለዚህ እውቀት አንሶናል ማለት ነው። ወይ በእስልምናም የቁርአኑን እውቀት የሌላቸው የእስልምና ተከታዮች በዝተዋል። ከክርስትና እምነትን ተከታይ አንጻር ይሄ ነው ያለው። ስለዚህ ምንድን በዚህ አቅጣጫ ያለው ነገር ትንሽ ሰፋ አድርገህ እንድትናገር እኔ ለአንተ ጊዜ መስጠት ጥሩ ነው።
አዎ ይሄ ምንድን ነው፣ እኛ ብዙ ጊዜ የአስተምህሮት ሂደታችን ልክ በ academic ሂደቱ curriculum ተከትሎ የሚሄድበት ሁኔታ አለ። Curriculum መከተል ብቻም አይደለም። ብዙ ጊዜ አስተማሪዎች ይገሩታል ሰውየውን። በአረብኛው ተርቢያ ይባላል። በደንብ አድርጎ ኮትኩቶ ማነጽ ማለት ነው። እና እኛ ያስተማሩን ሼህ አባት እንዴት ነበሩ ከጎረቤት ጋር፣ እንዴት ነበሩ ከቤተሰብ ጋር፣ እንዴት ነበሩ ከአካባቢያቸው ሰዎች ጋር፣ ከቄሶቻቸው ጋር። በፊት አባቶቻችን ስንሰማ ሌላው ቀርቶ የመስጊዱ ቁልፍ አባ እንትና ጋ ነው ወይም የቤተ ክርስቲያኑ ቁልፍ እገሌ ጋ ነው የሚባልበት ደረጃ የነበረ የሆነ መቻቻል እንደነበረ ስንሰማ ምናልባት ጽንፍ ኖሮ ከነበረ ከታሪክ አኳያ ያ ምሳሌም አይሆንም፣ ልክም ስላልሆነ ግን አብዛኛው በመልካም ግን ያለውን ነገር እንደ ምሳሌ መጥቀስ እንችላለን። ስለዚህ ያንን ሊያስተምር የሚችል የሆነ Curriculum መፈጠር አለበት። አሁን ላይ ያለው I don't know፣ ሌላው ቀርቶ እኛ መሬት ላይ ቁጭ ብለን ጫማችን አውልቀን ከዛ ይጀምራል። ጉልበት ስመን ምን ብለን ቁጭ ብለን በጣም ተናንሰን የምንማማርበት ሁኔታ የነበረው እንትን ተቀይሮ አሁን እንደዚህ ሶፋ ወንበር መሆኑም ሊሆን ይችላል፣ ወይ ትምህርቱ እንዳለ በሞባይል ላይ መሆን ጀምሯል። ሞባይሉን ይከፍታል። በቃ ትንሽ ከፌስቡክ ላይ ሁለት ነገር ያያል፣ የሚያውቅ ይመስለዋል። ግን ብዙ ጊዜ በሃይማኖት ላይ ያለፉት ሰዎች ግን በመጀመሪያ መሰረታዊ የሆኑ ነገሮችን ያልተማረ ሰው መሰረት ስለሌለው ዋና ነገሮችን ሊያውቅ አይችልም። ስለዚህ በጣም ወሳኝ የሆኑ ትላልቅ የሆኑ issue ዎች አሁን ላይ ለመጣላታችን፣ ለተለያዩ አለመግባባት የምንሄድባቸው ሂደቶች deep የሆነ እውቀትን የሚጠይቁ ናቸው። ስለዚህ ያንን ጥልቅ የሆነ እውቀት ለማግኘት curriculum የሆነ ወይም ስርዓቱን የጠበቀ የሆነ አስተምህሮት ያስፈልገናል። እኛ በልጅነት ለምሳሌ ስንማር ቁርአን ቤት መጀመሪያ እንሄድ፣ አሊፍ ባ ምናምን ተብሎ ይማራል። ስለዚህ ቁርአኑን ማንበብ ይችላል መጀመሪያ። አሁን አንዳንድ ጊዜ በጣም ትልቅ issue ያነሳና ዘጭ ያደርጋል። ከዛ ግን እንዴት ነው ምናምን ብለህ ሰው ልትተዋወቀው እንኳን ስትል ስሙ ላይ እንኳን ይሳሳታል። በደንብ አረብኛውን በጣም ገና ያልተገራ ምላስ ስለሆነ ያለው። ሌላው በጣም ከባድ የሆነ issue ያነሳና ከዛ እድሜውን ደግሞ ስትጠይቅ እድሜው ፈጽሞ ገና ከ elementary ያላለፈ ሰው ነው። ልክ እንደ ዩኒቨርሲቲው ለምሳሌ አንድ ሰው እኔ PhD ሰርቻለሁ ብሎ ግን እድሜውን ስጠይቀው 15 ካለህ ውሸት እንደሆነ በጣም ታረጋግጣለህ። ምክንያቱም high school እንኳን ለመጨረስ የሚወስድበትን እድሜ ስለምታውቀው ማለት ነው። ከዛ ደግሞ 4 ዓመት ኮሌጅ ቢማር 3 ዓመት እንኳን ብናረገው ከዛ ማስትሬት አለ 2 ዓመት 3 ዓመት ከዛ ደግሞ ዶክትሬት የሚወስድበት እድሜ ስላለ ማለት ነው። ልክ እንደዛው በሃይማኖቱም የአስተምህሮት ሂደት ሊወስዳቸው የሚገባቸው step ኦች አሉ። የተለያዩ የእውቀት እርከኖች አሉ። እነዛን እርከኖች አልፎ ሳይመጣ ሁሉም ነገር ላይ እጁንና እንትኑን የሚያስገባ ምላሱን የሚያስገባ ከሆነ የዛኔ ነው ችግር የሚፈጠረው። ስለዚህ ይህንን ሰብሰብ የሚያደርግልን የሃይማኖት ተቋማት ናቸው። በክርስቲያኑ ሲኖዶስ የሚባለው፣ በፕሮቴስታንትም የራሳቸው የሆነ ቀኖናውን ጠብቆ የሚያስኬድ የሆነ ድርጅታዊ አቋማቸውን መንግስትም ሊያግዝ ይገባል በዛ ጉዳይ ላይ። ለምሳሌ እኛ የእስልምና ጉዳይ ላይ አሁን ያ አይነት ቁመና የለውም። በጣም አዝናለሁ። በቂ የሆነ የእውቀት ባለቤቶች አሉ፣ ግን እነዛ የእውቀት ባለቤቶች የሚከበሩበት structure ግን አልተሰራም። እንደገና ያ እውቀታቸውን ደግሞ ወደ ታች በጣም simple በሆነ system ከዚህ በፊት ከነበረው በፊት የነበረው ሌላው ቀርቶ ብዙ challenge ኦችን እኮ አልፎ ነው እዛ የደረሰው። ለምሳሌ ህብረተሰቡ አንደኛ ያከብራቸዋል የመጀመሪያው። ስለዚህ የሚማሩትንም የሚያስተምሩትንም ሰዎች ያግዛል፣ በገንዘብ ያግዛል። በሌላው ቀርቶ ተማሪዎቹ ቀላቢ ያገኛሉ። አንዱን ተማሪ ደረሳ ይባላል። ያንን ደረሳ ህብረተሰቡ በጣም ስለሚወደውና ስለሚቀበለው እገሌ ቀልበው ተምሮ ጨርሶ እስኪወጣ ተብሎ scholarship ይሰጡታል ማለት ነው። እዛ እሱ ጋር ሄዶ ይማራል። ይሄ ብዙ ጊዜ የዲያቆኖች የምናምን አካሄዶችንም ስናይ በክርስቲያኑ እንደዛ ነው። ልክ system ኡ አንድ አይነት ነው እና በዛ system ተምሮ ተኮትኩቶ ሲያድግ ቤተሰብ ማለት ምን እንደሆነ ያውቃል። ህብረተሰብ ማለት ምን እንደሆነ ያውቃል። አሁን ግን ያለው እንትን ወይ ወርሶ ወይ አምታቶ አጭበርብሮ መርካቶ የሆነ ጊዜ ያገኘው ብር ራሱን በጣም በቂ እንደሆነ እንዲሰማው ያደርጋል። ሁሉ ነገር አለው። ስለዚህ የህብረተሰብን ጥቅም አያውቅም፣ value ም አያውቅም፣ የትምህርት ሂደትንም አያውቅም፣ የትምህርት value ንም አያውቅም። አንዳንድ ሰዎች 50 ዓመት ተምሬ ነው እዚህ የደረስኩት ሲባል እድሜያቸውን እንደፈጁ ነው የሚገምተው እሱ። ግን የበፊቶቹ ሐዋርያቶች ሰሐባ የሚባሉት ወይም ከዛ በኋላ የመጡት ሰዎች ግን በዛ አይነት ነው ያለፉት። ይሄን ያህል መጽሐፍ በቃሌ ይዤ ነበረ ይላል አንዳንዱ በጣም ትላልቅ ሰው ማለት ነው። ያ ሰው ግን ሶስት ወረቀት እንኳን በስነ ስርዓቱ ለማንበብ አቅምም የለውም፣ ያፋሽጋል፣ ይተኛል። ስለዚህ ምን ያህል curriculumized የሆነ ወይም ስርዓትን ቀኖናን የጠበቀ የሆነ የአስተምህሮትን ሂደት የሄደ ስንት ሰው አለን? ስለዚህ የአስተምህሮትን ሂደት የጠበቁ ሰዎች በማይኖሩን ጊዜ የሚኖረን ምንድን ነው? በሃይማኖተኞች ፋንታ ቡድንተኞች ነው የምናገኘው። ልክ የኳስ አሁን የኳስ ቀይ ማሊያ ደግፎ ወይ ጥቁር ማሊያ ደግፎ የሚሄድ ሰው ማንቸስተር ተጫዋች ይሁን ቡድን የሆነ ማያቅ ማለት ነው። እንደዛ አይነት ሰው የሚያደርሰው ችግር በጣም ከባድ ነው።
በስሜት ስለሆነ የሚንቀሳቀስ emotional ነው። በቃ ቶሎ ይቆጣል፣ ቶሎ የሆነ ነገር ያደርጋል፣ ቶሎ ይደባደባል ምናምን። አሁንም በሃይማኖቱ ጉዳይ ላይ የሃይማኖተኞች ስብስብ ሳይሆን እያፈራን ያለ ነው፣ በአብዛኛው ቡድንተኛ ነው። አሁን ለምሳሌ እኔ አንድ simple ምሳሌ ልስጥ። ለሃይማኖት በረመዳን ወይ በዒድ ቀን ወይም በጥምቀት ቀን በሌላው ሃይማኖት ከሄድን የዛኔ ሃይማኖቱን መውደድ፣ የሃይማኖቱን እንትን እንዲጎላላቸው መፈለግ ይሄ ስሜት ነው የሚባለው። ከዛ ውጪ ባለው ግን ቀኑ ሙሉ የት ነው የሚውለው ሰውየው? አንድ ሰው መጥቶ ቢጣላው በዛ ሰዓት ላይ ይሄን ለምን እዚህ ጋር ሰቀልክ ሲለው መልስ ሲሰጥ የሚሰጥበትን ሂደት ግን ሃይማኖተኝነት ነው። ያኛው ስሜት ነው፣ ይሄኛው ግን ሃይማኖተኝነት ነው የሚገራለት። ለምሳሌ ቁርአን ላይ እኛ ጋር ምን ይላል? ወዒባዱ ረሕማን፣ እነዚህ ያመኑ ሰዎች የእውነተኛ የጌታ ባሪያዎች አንድ አላዋቂ ሲናገራቸው ቃሉ ሰላም አይል ሰላም ብለው ነው የሚያልፉት ይላል። ይሄ የአማኞች ባህሪ ነው። ስለዚህ ዩቲዩብ ላይ ግባ እና እኔ እናንተን እንኳን አሁን ምናልባት በአስተያየት ታች ላይ ስትወርድ የስድብ ናዳ ታገኛለህ።
ቁጭ ብሎ ተሰበከ ሊሆን ይችላል።
ታወራላችሁ ምንድነው ታወራላችሁ ምናምን ብሎ ሊሰድበን ይችላል። ስለዚህ እንኳን ያልሰደበህን ሰው መሳደብ ይቅርና የሰደበህን ሰው እንኳን ሰላም ብለህ መልሰው የሚል ነው ሃይማኖተኝነት የሚለውን ማንበብ አለበት። አንብቦ ውስጡ ገብቶ ሃይማኖተኛ ሰው መሆን አለበት መጀመሪያ። ከዛ ውጪ በሚያደርጋቸው ነገሮች እርግጥ ነው የተወሰነ እምነትም ነው ገፍቶት ያን ነገር የሚያደርገው። እኔ ከእምነት አልባ ናቸው ያልኩ አይደለም፣ ግን more emotion ኣቸው ስሜታዊነታቸው ግን ይጎላል። ስለዚህ ከስሜታዊነት ወደ እውቀትና አማኝነት፣ የእውነተኛ አማኝነት መለወጥ መቻል አለብን። ያንን የሚሰራው ደግሞ እውቀት ነው። ለዚህ ነው ለምሳሌ ቁርአን ላይ إنما يخشى الله من عباده العلماء ይላል። እውነተኛ የጌታ ፍርሃት ያለባቸው ሰዎች አዋቂዎች ብቻ ናቸው ይላል። ስለዚህ የእውነት አዋቂዎች እውቀት በበዛ ቁጥር ፈሪሃ እግዚአብሔርነትህ ፈሪሃ አላህነትህ ይበልጣል። ቁርአን ላይ ለምሳሌ መልካም የሆኑ የማይኮሩ በጣም ጥሩ የሆኑ ክርስቲያኖች አሉ ይላል። ባህሪያቸውን ሲጠቅስ ግን መነኮሳት፣ ቀሳውስት ምናምን ነው የሚላቸው። ያ ማለት ነው በእውቀት ውስጥ ያለፉ ናቸው። አንዳንዴ ግን የቅስናውንም ወይም የድቁናውንም ቦታ ደግሞ ያላግባብ የሚወስዱ አሉ። ልክ እኛ ጋር ሁለት አረብኛ ስለተናገረ ኡስታዝ የሚሉት አለ። ገብቶሃል። ግን ቀኖናውን ጠብቆ ነው እዛ የደረሰው አይደለም። ቁርአኑን በቃሉ ይዞታል አያውቀውም።
በአቋራጭ።
አዎ ተምሯል አልተማረም። ስለዚህ በአቋራጭ ሼክ የሆኑ፣ በአቋራጭ ቄስ የሆኑ፣ በአቋራጭ ፓስተር የሆኑ ብዙ አሉ። ነቢያት ሁሉ የሆኑ አሉ። ስለዚህ ያ አይነቶችን በምናይበት ወቅት እነሱ ናቸው አሁን ያልከውን የፌስቡኩን የምናምኑን ሜዳ እንደፈለጉ፣ ምክንያቱም ማንም አይጠይቃቸው፣ ማን እንደሆኑም አይታወቅም።
እዚህ ላይ
ስሙ KJ ነው። ምን ብለህ አሁን ስሙን እንዴት ታውቀዋለህ? ገብቶሃል። ይሄ ግን እኮ የሚናገረው ሰው ኡስታዝ ጀማል በሽር አህመድ እስከ አያቱ ድረስ ለመናገር አይፈራም እና አድራሻው ይታወቃል ምናምን። ስለዚህ ሌላ አድራሻውን አታውቅም። ዜድ ነኝ ብላ ገብታ እንደፈለገች ትሳደባለች። ዜድ ምንድን ነው? ዘቢባ ነው፣ ማነው፣ አዜብ ነው፣ ጂኒ ነው ምናምን የምናውቀው ነገር የለም። ስለዚህ አድራሻቸውም ምንነታቸውም እውቀታቸውም የማይታወቁ በጣም ብዙ ሰዎች በዝተዋል፣ ተበራክተዋል። ያ ሲበዛ ቡድንተኝነት ነው እንጂ ሃይማኖተኝነት አይደለም። ሃይማኖቱ በእርግጥ ሰውን ተሳደቡ አይልም፣ ሰውን አክብሩ ነው የሚለው፣ በመልካም ተወያዩ ነው የሚለው። ልክ እኔ እናንተ እንደምናደርገው።
ከኡስታዝ ጋር አልጨርስኩም። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ከኛ ጋር ቆዩ።
ፍጹም የአእምሮ ሰላም በማግኘት እንደ ቤት ወደሚያርፉበት ኬብሮን የእንግዳ ማረፊያ እንኳን ደህና መጡ። ይኸው ማረፊያው በሚገባ ተዘጋጅቶ ይጠብቆታል። ወዳጆቹ ቢመጡ ያለ ሐሳብ ለማስተናገድ እንዲችሉ በሚገባ አስበንበታል። እንደ ፍላጎቶ የጂም አገልግሎት ከሰለጠኑ ኢንስትራክተሮች ጋር steam፣ ሞሮኮ፣ sauna፣ massage ለውበቶና ለጤና ኬብሮን የወንዶች የውበት ሳሎን፣ በኬብሮን የሴቶች የውበት ሳሎን ደግሞ የእግርና የእጅ ጥፍሮ በልዩነት ይሰራል፣ ጸጉር ይፈሸናል። በቂ የውሃ ማጠራቀሚያና አውቶማቲክ ጄኔሬተር ስላለን ለሰከንድ ስጋት አይገባዎትም። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር አስቀድመው በ0911613926 እመጣለሁ ቢሉ እናስተናግዶታለን። የተሟላ አገልግሎት በአንድ ስፍራ በታችኛው አስፋልት መሃል ላፍቶ ላይ ኬብሮን የእንግዳ ማረፊያ።
የተወደዳችሁ የልብ ለልብ ፕሮግራም ተከታታዮቻችን ተመልሰን መጥተናል። ከኛ ጋራ ቆይታ አድርጉ። ኡስታዝ፣ እንደ ገቢ ምንጭም ነው የሚታየው ለብዙዎች እና የስራም ፈጠራ ብለው ሊያስቡት ይችላሉ፣ እውቅናም ብለው ሊወስዱት ይችላሉ። እና በዚህ አጭር የሆነ አንድ 10 ዓመት እንኳን በማይሞላበት ጊዜ ውስጥ social media blow አድርጎ ወጥቷል። በሚገርም ሁኔታ ማለት ነው። የተለያየ መልክ ይዞ መጥቷል እና ይሄም ደግሞ አገር ላይ፣ ቤተሰብ ላይ፣ የግለሰብ ህይወት ላይ ሁሉ ብዙ ችግር ፈጥሯል። አሁን ያለውን የደረጃ እስክንደርስ ድረስ ማለት ነው። እንግዲህ አየር ላይ ያለ ነገር ነው ወርዶ ደግሞ በእግሩ የሚራመደው ይሄ ሆነው እና እንደው ብዙ ተመልካቾች አሁን በፕሮቴስታንቱም ይሁን እስልምናውም ኦርቶዶክሱም ተመልካቾች አሉ። Social media አጠቃቀማችን እኛ ኢትዮጵያውያኖች እንዴት ታየዋለህ? እንዴትስ መጠቀም አለብን? እንደው ለሚመለከቱ ሰዎች ምን ታስተላልፋለህ?
አዎ፣ እኔ የሚታየኝ ምንድነው social media ላይ የሚናገረውን ሰው profile ማወቅ መቻል አለብን ብዬ አምናለሁ። Profile በምንልበት ወቅት ያ የሚናገረው ሰው ማን ነው? ከየት ነው አስተምህሮቱን የወሰደው? ማን ጋር ነው የተማረው? አሁን በሃይማኖታችን ላይ በጣም ጥልቅ እውቀት ያላቸው ሰዎች ነቢዩ ራሱ ሰለላሁ ዐለይሂ ወሰለም አንድ ንግግር አላቸው። እንኳን እንደዚህ አስተምህሮትን ለመውሰድ አይደለም ጓደኛ እንኳን የምታደርገው ማን እንደሆነ እወቀው። ምክንያቱም ያንተ ሃይማኖት የሚቀኘው በሱ በጣም በተጎዳኘው ሰው ነውና ይላል። በጣም አብረህ የምትቀርበው፣ አብረህ የምትሆነው፣ አብረው የምታሳልፈው ሰው፣ አብረው ብዙ እውቀት የምትለዋወጠው ሰው እሱ ወደ ፈለገው አቅጣጫ ሊወስድህ እንደሚችል ነው የሚያሳየው። የዛ ጥርቅም ነን እኛ ሰዎች ስንባል። እናም ሁልጊዜ እኔ የሚታየኝ ማንኛውም ዩቲዩብም ይሁን ወይም ፌስቡክ ይሁን የመሳሰሉት ከፍተው ሊያስተምሩን ወይም ደግሞ አንድ የሆነ እውቀት ሊሰጡን የሚፈልጉ ሰዎችን በምናይበት ወቅት ማን ናቸው? ጀርባቸውን ማየት ጥሩ ይሆናል። ምን ወስደው ነው፣ የት ተምረው ነው የመሳሰሉትን ማስቀመጥ አለባቸው። ፌስቡክ ደግሞ ያንን በደንብ አድርጎ እድሉን አመቻችቷል። ዩቲዩብም እንደዛው። ስለዚህ የዛ ሰው ማን እንደሆነ በትክክል ማስቀመጥ መቻል አለበት። በዛ መሰረት ያንን እርግጠኛ ከሆንን ከዛ በኋላ ደግሞ የሚያስተላልፈው መልእክቶች አሁን ለምሳሌ ሃይማኖተኛ ነኝ ብሎ ሲያበቃ ቁርአኑን እንኳን በትክክል ሳያነብ ስለ እምነት ሊሰብከኝ የሚመጣ ሰው እንዴት ብዬ ነው እሱን የምቀበለው? ስለዚህ መጀመሪያ እስኪ አስተካክሎ ማንበብ እንኳን እንዲማር። ምክንያቱም ልክ በሌላውም logic እንደዛ እኮ ነው አይደል? አንድና አንድ ሲደመር ሶስት ነው የሚል ሰው ጋር maths አትማርም። ልክ እንደዛው ልብስ ሰፊ ጋር ሄደ የዳቦ ጋገራ አትማርም። ልክ እንደዛ በሃይማኖት ጉዳይም ላይ የሚያወሩ ሰዎች ወይም በሌላም የፖለቲካም ይሁን ሌላ social ጉዳይም ላይ ይሁን ልክ ለምሳሌ እንዴት ነው እኛ ለመመርመር በምንፈልግበት ወቅት ታውቃለህ፣ ለምሳሌ ዶክተሩ ምን ያህል rate አለው፣ ምን ያህል ብዙ ነገር እናነባለን። ስለዛ ከዛ በኋላ ነው እሱ ጋር የምሄደው እንጂ በኋላ የማይሆን ዶክተር ጋር ሄጄ ህይወቴን አደጋ ላይ መጣል የለብኝ። በጣም ብዙ ሃይማኖታችንንም እኛንም አደጋ ላይ ሊጥሉ የተሰለፉ የሆኑ ስለ ገቢያቸው ምን ያህል ሰው hit አደረገ የሚለውን እንጂ ምንም የማያሳስባቸው በጣም ሰዎች አሉ። የሃይማኖት ምክንያቱም ሃይማኖቶች አይደሉም፣ ሃይማኖተኞች አይደሉም። እነዛ ሰዎች ስለ ሃይማኖት አያሳስባቸውም። የሚያሳስባቸው ከየትም አምጪው ዱቄቱን ፍጪው በሚለው አይነት አካሄድ በሃይማኖትም ይሁን በኳስም ይሁን በምንም ይሁን በምንም አጭበርብሮ ገንዘብ ማግኘት ነው። ትላንት በነገራችን ላይ የግብፅና የሴኔጋል ጨዋታ ነበር። ግብፅ ተሸንፋለች። በጣም ደስ አላለኝ እና ሁለቱ ጨዋታ ላይ እኔ live ለማየት ብዬ ዩቲዩብ ከፈትኩ ማለት ነው። PlayStation ሌላ ጨዋታ እንኳን ከፍተው ገንዘብ ለማግኘት የሚሞክሩ ሰዎች አሉ። ማለት የግብፅና የእንትን ጨዋታ አስመስለው ማለት ነው። እና 2-5 3-5 እየተመሩ እንደሆነ ምናምን የሚያሳይ ሁሉ አለ። እና ጓጉተህ እንድትገባ እንድታይ በተራ ጉዳይ ማለት ነው።
ግን
ዋናው ጨዋታ ግን ምንም ጎል ሳይገባበት ነው ያለቀው። ስለዚህ ልክ እንደዛው በሃይማኖቱም በኩል በተለያዩ በ social ጉዳይ ላይ ለምሳሌ አንዳንዴ አይታየም የሆነ ሰው የምታውቀው አብረው ያሳለፍከውን ሰው ሞተ ብለው Post ያደርጉታል።
post ያደርጉታል።
ደም በደም የሆነ ልብስ ምናምን አልብሰውት ማለት። ስለዚህ አሁንም በሃይማኖትም ጉዳይ ላይ ልክ የዛ አይነት ጨዋታ የሚጫወቱ ሰዎች አሉ። ግን አልተነቃብንም ብለው ነው የሚያስቡት። እውቀቱ ያላቸው ሰዎች ወዲያው ይነቁባቸዋል። ግን ብዙዎች ምስኪኑ ሰዎች ግን ምንም ማድረግ አይችሉም።
ሰለባ ነው።
እውነት መስሏቸው ከአንጀታቸው የተቃጠሉ እውነትም እያሉ ያዩዋቸዋል፣ ያሳዝኑኛል። ልክ እንደዛ እንደ ኳሱ ማለት ነው። ስለዚህ ከዛ ዓለም መውጣት መቻል አለብን። Profile ኦች መታወቅ አለባቸው። ይሄን ደግሞ ማድረግ የሚችለው ብዬ የማምነው የሃይማኖት ተቋማት ቅድም ያልነው ማለት ነው። አንዳንዴ በጣም ሰውን misguide የሚያደርጉ፣ በጣም የሚያጠሙ የሆኑ ሰዎች ካሉ እነገሌ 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 ብሎ አጋልጦ አትከተሏቸው ብሎ ለህብረተሰቡ በትልቅ ሊደርሱ፣ አዎ፣ ትልልቅ profile ያላቸውና ታማኝ የሆኑ ህብረተሰቡ already የተቀበላቸው ሰዎች ማጋለጥ መቻል አለባቸው።
profile ያላቸው ሰዎች
እንደነዚህ አይነት ሰዎች ሰዎችን ወደ ጥመት እየወሰዱ ነው ብሎ መናገር መቻል አለባቸው። የሚያወሯቸው ነገሮች ሃይማኖታዊ base እንደሌላቸው በእውቀት ላይ ተንተርሰው በደንብ አድርገው ሊያስረዱ ይገባል ብዬ አስባለሁ።
ኡስታዝ፣ እኔ ያው በዚህ በ2 ዓመት እኛ እንግዲህ ውሃ መጠጣት አለባቸው ብለህ እየታገልክልን ነበረ። የአባይ ጉዳይ ላይ በጣም ትልቅ እንቅስቃሴ አድርገሃል። እንደው ከተጠየቀው ውጭ ነው ዛሬ መጠይቅህና ገብተህ ያንን fight ካደረግክ በኋላ አንዳንድ response ከኛም አቅጣጫ ቢሆን በዛ ሰዓት እኮ ኢትዮጵያውያኖችም ሆነው እኮ ወደዛ የሄዱ ሰዎች አሉ። እዛ ደግፈው በጣም እና የእነዛን stress ኦች እንዴት አለፍካቸው? እንደው ልብ ለልብ ፕሮግራም ስለሆነ ትንሽ አጫውተኝ እስቲ እባክህ።
አዎ፣ ምክንያት ብዙ ቅድም ያልኩት አንድ ነገር አለ። ብዙ ሰዎች በእውቀት ላይ ሳይሆን በቡድንተኝነት ላይ የተመሰረቱ ናቸው። ሌላው ቀርቶ በዚሁ በአባይ ጉዳይም ላይ ማለት ነው የተለያዩ የተሳሳቱ information ኖች ተመግቦ እኛ የምንሰራው ነገር real የሆኑ ነገሮችን ልክ እንዳልሆነን አድርጎ ሊነግረን የሚመጣ አለ። አንዳንዱ ደግሞ የኛ አስተዳደግ ከዚህ በፊት የነበርንበት ለግብጾች ጥሩ እይታ እያለን ነው እየኖረን ያደግነው። ሙስሊሙ በስማቸው የተሰየመ፣ እነሱ ትምህርት ቤት ለመማር እየተመኘ ለግብጾች ጥሩ ፍቅርን ያለን እኛ በተለይ በእስራኤልና በምናምን ጉዳይ ላይ እዛ ድሮ የድሮ የዓለም አቀፉ ፖለቲካ እኛም ጋር ነጸብራቅ ስላለው ማለት ነው።
እውነት ነው።
እና እነዛ ነገሮች ላይ አንዱ የነሱ መንግስት ጥሩ ነገር ከሰራ እንደ ጀማል አብዱልናስር፣ የኔ አባት ጀማል ያለኝ ጀማል አብዱልናስርን አስቦ ነው። ወይም አንዳንድ ግብፃዊት የምትባል እህት ታጋጥመኛለች እዚህ ሀገር። ስለዚህ ግብፅን በአጋጣሚ አይተው ወይም የኦርቶዶክስ እና የኢትዮጵያ ግንኙነት ከግብፅ ጋር በተለይ Coptic Church ከነሱ ጋር ምን ያህል ትልቅ ግንኙነት እንደነበረ ይታወቃል። ከነሱም በኩል በመጣው ተጽዕኖ በመሳሰሉት እኛ ለነሱ ያለን ጥሩ አመለካከት ነው። ስለዚህ እኛ የምንሰራው ስራ ያንን የሚያፈርስ እና ግብጾች ላይ ተጽዕኖ የሚያሳድርም የሚመስለው አንዳንድ ምስኪን አለ። ስለዚህ በዛ አግባብ መጥቶ የሚጠይቀን አለ። ሌላው ደግሞ የኢትዮጵያን ፖለቲካ የማያውቅ እና መንግስት በዚህ ጉዳይ ላይ የወሰዳቸው አንዳንድ እርምጃዎች እሱን ስላላራኩት ብቻ እኛ በዛ ጉዳይ ላይ መሳተፋችን መንግስትንም መደገፍ ይመስለዋል። እኛ ግን የምንሰራው ነገር በተለይ የዚህ አባይ ጉዳይ ላይ መንግስት አሁን ዛሬ ቢቀየር እንኳን ምንም ሳይቀየር ሀሳባችን መቀጠል የምንችለው ነገር ነው። ምንድነው የምንለው ያለ ነው እኛ ይሄ ውሃ የእኛም share አለበት። ይሄ ውሃ ኤሌክትሪክ ፈጥሮ ህብረተሰባችንን አሁን ካለንበት ጨለማ ያወጣል። እነዚህ እንጨት ተሸክመው የሚሄዱ እህቶቻችን እናቶቻችንን ከዛ ስራ ያቀልላቸዋል የሚል ነው። ይሄ ደግሞ ሃይማኖታዊም ጥሩ አስተሳሰብ ያለውም ሰው ሊደግፈው የሚገባ ነው። የፖለቲካ ጉዳይ አይደለም። ስለዚህ ነበር እኔ ድሮም ለምሳሌ በህወሓት ጊዜ እንኳን ቦንድ በሚሰበስቡበት ወቅት ቦንድን መሰብሰብን የሚቃወሙ ሰዎችን እቃወም ነበር። መሆን ያለበት እንትኑን ነው የምንቃወመው እንጂ ሌላው ተጠያቂነትን ነው መጠየቅ ያለብን። ያ ብር የት ደረሰ
ራስ ላይ መብራት ማጥፋት ለማጥፋት ነው
እንጂ አንዳንድ ለምሳሌ መጥቶ መንግስት በፖለቲካ ማልስማማው መንግስት በቤትህ በኩል መኪና እየተቸገረ ስለሆነ አስፋልት ልስራ ሲል ከተቃወምኩት በጣም ትልቅ ችግር ነው ይሄ። ስለዚህ መልካም ሲሰራ መልካም የሚሰራን ሁሉ ማገዝ ነው ሃይማኖቱም የሚለን። ወተዓወኑ ዐለል ቢሪ ወተቅዋ ይላል ቁርአኑ ላይ። በመልካም ነገር ላይ ከማንም ሰው ጋር ተባበሩ ነው። ማን ምን የሚለው ነገር መጠየቅ የለበትም። ስለዚህ መጠየቅ ያለበት የምተባበርበት ጉዳይ ምንድን ነው? ስለዚህ ይሄ ውሃ የእኛም share አለበት፣ መብራት መጠቀም አለብን ብለን ነው እና ሀቅ ነገር ነው። ስለዚህ እኔ በነገራችን ላይ በኢትዮጵያ እንደው ስላነሳው የተወሰነ አንዳንድ negative ኦች አሉ ብዬ አስባለሁ እንጂ እና ስላጋጠመኝ እንጂ አልሐምዱሊላህ 99.9 በሚባል ደረጃ ህብረተሰቡ በጣም ገብቶት በጣም የሚደግፍበትና እየሰራን ያለውን ነገር በጣም እያገዘ ያለበት ነው። ያ ደግሞ በጣም አበረታች ነው፣ ደስ ይላል።
ኡስታዝ፣ አሁን እንግዲህ ከ8 ዓመት በኋላ ወደ ኢትዮጵያ መጥተሃል። እንደው ያሳዘነህ ምንድን ነው? ያስደሰተስ ምንድን ነው? እንደው ባየኸው ነገር ምን ተሰማህ?
አዎ፣ ኢትዮጵያ አሁንም ቅድም ያልናቸው እኔ 9 ዓመት በሚሄድበት ወቅት ኢትዮጵያ
ይቅርታ፣ 8 አልኩኝ፣ 9
9 ዓመት ነው። እና አሜሪካ ላይ 9 ዓመት ደግሞ ስትቀመጥ የዛ አካባቢ የእውቀት፣ የህብረተሰቡ የ culture፣ የሃይማኖት ቅድም ያልነው ተግባቦት፣ የፖለቲካ ራሱ ተግባቦት፣ ሌሎችም ነገሮች ታያለህ። ስልጣኔ፣ ንጽህና ላይ ያላቸው አቋም፣ ሰው ለሰው ያለው እንትን ፈጽሞ እኔ ጠብ አይቼ አላውቅም አሁን አሜሪካ ውስጥ። እና እንደዚህ አይነት ነገሮችን አይተህ ትመጣለህ። እርግጥ ነው እኔ ከነበርኩበት ደግሞ በጣም በመንገድ ደረጃ፣ በመብራት፣ በህንፃ፣ በምናምን፣ even በንጽህና በምን ደረጃ ሌሎችም ፓርኩ ምናምኑ ምናምኑ በጣም የሚያስደስት ነገር አለ። በተለይ አዲስ አበባም ላይ እንደዚሁም የተለያዩ ከተሞች ላይ ዞር ዞር ብዬ ያየሁበት ማለት ነው። እና ይሄ በጣም ያስደስታል። እና በዛው ልክ ደግሞ እዛ አንተ ያየኸውና እንደው አገሬ ላይ ቢሆን ምትለው አሁን ያልኩ ለምሳሌ ከቤት ስትወጣ ሰላም መባባል ቀርቷል። በጣም ይገርመኛል። እና እኔ እዛ ለምዶብኝ ደህና አደራችሁ ስል በደንብ ያዩኛል። የት ነው የሚያቀን ምናምን ይመስለኛል። እና ምንም አያስፈልግም። በቃ ደህና አደራችሁ ደህና አደራችሁ ነው ያለው። ስለዚህ ደህና ብለን እንደው ደህና አደርክ ማለት ካልፈለግ ግድ የለም። አሰላሙ አለይኩም ስትለው ማን ነው ምናምን ለምን ይጥራል? ሰላም ላንተ ይሁን ያለ። ስለዚህ መልካም መልሶ መሄድ በቃ። እና አሁን የዛ አይነት እኛ ምንድነው የ culture clash ምናልባትም እኮ በፊት እኔም እንደዛው ልሆን እችላለሁ፣ ግን አሁን ላይ ያንን እንደው በጣም ቢታወቅ በደንብ ሰው ቢገባው ብዬ የማስበው ነው። ሌላው መርዳት ላይ፣ መረዳዳት ላይ የመረዳዳት ትርጉሙ በቃ ሰው ተጎድቶ ወይ ከወደቀ በኋላ ብቻ ነው ወይ የመቃብር መሰባሰብ ምናምን። ከዛ ወጥተን በጉርብትና ደረጃ በፊት የነበረው የእድር፣ የዕቁብ፣ የጎረቤት እኔ ቡና እንጠጣ ተብሎ እኔ ቤት አንድም ሰው አልመጣም። ይሄ ያስጠላኛል። ከነበርንበት ይሄ ጎረቤት ቤታችን ጎን ለጎን ከነበረው አይነት አኗኗር ወጥተን አፓርታማ ውስጥ፣ ቪላ ውስጥ፣ ቪላው ደግሞ በደንብ ተጠንቅቆ ነው የሚሰራው። ማንም ሰው እንዳያንኳኳው ከላይ ኤሌክትሪክ ከምናምን በቃ ማንም ሰው እንዳያስበው። ይሄ አይነቱ አሰራር በዛው ልክ ያለንን የመቀራረብ boundary እያሰመረ እያሰመረ ሄደዋል። ስለዚህ ያንን ነገር ምናልባት የምናስተካክልበት ሁኔታ ቢኖር አሁን ባለን የ modern ህይወት ውስጥም ሊኖር ይችላል። ለምሳሌ ፈረንጅ ሀገር አንተ ቤት ገዝተህ ቤቱ ስትገባ ሴቷ ኬክ ሰርታ ምን ብላ የተለየ ነገር ሰርታ ትመጣና welcome እንኳን መጣችሁ እዚህ አካባቢ ምናምን ይላሉ። ያንን የሚለኝ አጥቻለሁ ወይም እኔም እያልኩ አይደለም።
ስለዚህ እኔ ባቅ ኖሮ
እኔም እያልኩ አይደለም by the way። ስለዚህ ይህንን culture እንዴት እናምጣው? በፊት ቡና እንጠጣ የሚለውን culture እንዴት እናምጣው? በየመንገዱ ሰላም እየተባባሉ መተላለፍን እንዴት እናምጣው? በሃይማኖት ጉዳይ ላይ ራሱ ተጨካክኖ ተሰዳድቦ ምናምን መማማር አይቻልም። ስለዚህ ቁርአን ላይ ለምሳሌ የእነሱ ምግብ ለእናንተ ምርጥ ምግብ ሆኖላችኋል ይላል። የእናንተ ምግብ ለእነሱ ምርጥ ምግብ ሆኖ ተፈቅዶላችኋል። ለምን? Circle ሰርተን አብረን እየበላን እንድንወያይ ነው። ከበፊት ጀምሮ ግን አለ፣ ሰርግ ላይ ሳይቀር የክርስቲያን ምግብ የምናምን ተብሎ ያ አይነቱ እንትን እዛ ላይ የለም። እዛ ዓለም ሁሉም ያገኘው ቦታ ሄዶ ገዝቶ ይበላል። እና ይሄ አይነት ነገሮች እዚህ ሀገርም ቢመጡ ደስ ይለኛል።
የጠፉ ጥሩ
እና እነዚህ በፊት የነበሩን ባህሎች ልጆች ሌላው ቀርቶ አይጫወቱም። አንተ አሁን እስኪ ምናልባት አላቅም፣ ያንተን እድሜ ከኔ በጣም ትንሽ ሊሆን ይችላል፣ ግን በእኔ እድሜ የምንጫወታቸው ጨዋታዎች ነበሩ። ያ ሌላው ቀርቶ እስከ መተዛዘል የሚፈጥሩ ማለት ነው። እኛ አንድ ጨዋታ ነበር፣ እኔ ትዝ ይለኛል። ድንጋይ ላይ ሁለት ድንጋይ አቁመን እንጨት እናደርግና ሚን ሚን ብለን እናስፈነጥረውና ከዛ በኋላ በ group ነው ስራው ራሱ፣ በ group ነው የምትሄደው። በ group የተሸነፈው ደግሞ አዝሎ ይመጣል። ይሄ መተዛዘል ራሱ አብሮነት ተቃቅፈ ተደጋግፈ የምትኖርበት እንትን ያ ጠቧል። አሁን ኢትዮጵያ ላይ ቤቶች የሚሰሩት በጣም ተጠጋግተው ነው። የኳስ እና የማህበረሰቡ አንድ ላይ መጫወቻ ቦታ የለም። በጣም top የሆኑ ሀብታሞች ምናምን ብቻ የሚዝናኑበት ቦታ አለ። ሲዝናኑም በቤተሰብ ቁጥጥር ሰላም ማንንም እንዳይል ተጠንቅቀው በዚህ አይነት ነው አሁን ያለ ነው። እና ይሄን culture እንዴት ነው በደንብ
ቀላል አይደለም። ይሄን awareness ሲሰጥ እኮ አሁን ቀላል አይደለም ሲሰማ
ጥፋት እንዳይኖርበት ጥንቃቄ አድርገን፣ ማለት ምናልባት የምንፈራቸው ነገሮች አሉ። ያው የልጅ መሰረቅ፣ የመጎዳዳት ምናምን ነገር አለ። እሱን አስቀርተን እንዴት አድርገን ነው ግን ያ social life ን እንዴት ነው ማምጣት የምንችለው የሚለው ላይ በጣም መታሰብ አለበት። በጣም።
አሁን የመጨረሻ ጥያቄ እየመጣው ነው ኡስታዝ። እንግዲህ ደስ በሚል ሁኔታ ከአንተ ጋር ጥሩ ነገር ተነጋግረናል። እኔ አሁን መልእክት እንድታስተላልፍልን ነው የምፈልገው። የመጨረሻ መዝጊያው ሙስሊሙ ማህበረሰብ ከኦርቶዶክሱ፣ ኦርቶዶክሱ ከፕሮቴስታንቱ በሚያግባባን እንትኖች ላይ ብንያዝ፣ ልክ አንድ ፎቶ እያየው ነበር እንደዚህ እጅ ለእጅ የተያዙ። ይሄ ደግሞ just ያለውን ልዩነታችንን ጠብቀን አንድ በሚያደርገን ነገር ላይ የመጨረሻ መልእክትን ለአገር፣ ለሕዝብ፣ ለቤተ እምነቶች እንደው ጊዜ ልስጥ።
ሁላችንም
በዚሁም ለአንተም ለቤተሰቦች፣ ለባለቤት፣ ለልጆች።
እኔ የምለው ምንድነው፣ ሁላችንም የጌታ ፍጡር ነን። ይሄ አምላክ የምንለው እኛ ሁላችን የምናመልከው እሱ እኛን ፈጥሮ እኛን እዚህ ምድር ላይ አስቀምጦን የሚያመልከው ያመልከዋል፣ የሚያምፀው ያምፃል። እንደዛም ሆኖ ግን መሬቱን አልነፈገውም፣ ሰማዩን አልነፈገውም፣ ዝናቡን አልነፈገውም። እኛ ከሱ የበለጠ ለሱ ተቆርቋሪ ልንሆን አንችልም። ይህን ነው ማወቅ ያለብን። ምክንያቱም አላህ ቁርአን ላይ፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ምን ይላሉ? አንዳችሁ ለምሳሌ ብለው እንደውም በጣም በአንድ ምሳሌ ነው ያስረዱት። አንዳችሁ ቤቱ ሲገባ ሚስቱን ከሌላ ወንድ ጋር ቢያገኛት ምን ያደርጋል ብለው ጠየቁ። ሲሉ በጣም ስለተናደደ ሰውየው ምን አለ? አንገቱንም ቆርጠዋል። በጣም እንደዚህ ብሎ መለሰ። ከዚህ ጊዜ እሱ ላይ አሁን እሱን እንደው በዚህ እርምጃው ትቀየሙታላችሁ ወይ ካሉ በኋላ ግን ልንገራችሁ አሉና ጌታ ፈጣሪ ጌታ በሱ መብት ላይ ያለው የሆነ የሱ ነገር ሲነካበት ያለው መሰማት ቁጣው ከዚህ ሰውዬ ይበልጣል። እንደዛም ሆኖ ግን አዛኝነቱ ይሸፍነዋል። አዛኝ ነው፣ ሩህሩህ ነው ጌታ። የእሱን ባህሪ ደግሞ እንድንላበስ ይፈልጋል ጌታ። አራህማን የሚለው ቃል ምንድነው? አዛኝ ነው። ለሚያምፁበት አዛኝ ነው። ስለዚህ እሱ የማረውን እሱ የተወውን ሰው ስላላወቀ ስላጠፋ አንተ ወይም እኔ እንዴት ያጠፋል ይሄ ሰው ብለን ከምድር ላይ ለማጥፋት የምንጥረው ነገር ልክ አይደለም። ልናስተምረው ብቻ ነው የተፈቀደልን። ማ ዐለይከ ኢለል በላግ ይላል ቁርአን ላይ፣ ማድረስ እንጂ ሌላ ነገር የለህም መብት ይላቸዋል። ወማ አንተ ዐለይሂም ቢሙሰይጥር ይላል ሌላ ቦታ ላይ። ሁሌ ጁምዓ ጁምዓ የምናነበው ነው ይሄ ሙስሊሞቹ። ምን ማለት ነው? አንተ በማንም ላይ ኃላፊ ተደርገህ አልተሾምክም። ነቢዩን እኮ ነው የሚላቸው። አንተ ማንንም መቆጣጠር አትችልም። ወማ አንተ ዐለይሂም ቢወኪል ይላል። በእነሱ ላይ ወኪል ተደርገህ አልተላክም። ወኪል የሚለው ቃል አረብኛም አማርኛም ነው በነገራችን። ስለዚህ እንዲህ አይነት በጣም ግልጽ የሆኑ ነገሮች እያሉ እኔ ቤተሰቦቼ እኔን ወይም ማህበረሰቡ አንዱ ላይ የግድ የፖለቲካም ይሁን የሃይማኖትም ይሁን የአስተሳሰብ ጫና የማድረግ አስተሳሰብ መውጣት መቻል አለበት። በጉልበት በቃ ሁሉን ነገር ቤተክርስቲያን በጉልበት፣ መስጊድ በጉልበት፣ ምናምን በጉልበት በጉልበት የምናደርጋቸው ነገሮች መቅረት አለባቸው። በውይይት አለዛ ነገሮችን በህግ አግባብ ብቻ ነው ልንሰራቸው የሚገባው። ይሄን ከተከተልን እርግጠኛ ነኝ ይሄ civilization ኑ የገባቸው የአሜሪካኑ በለው የአውሮፓው ምናምኑ ሰውን በሰላም ያኖሩት በዚህ በእውቀትና በህግ ነው።
ቅናት እናቆማለን። እነሱ ላይ መቅናት እናቆማለን።
ስለዚህ ያንን እንዴት እናምጣው ብለን በጣም መስራት አለብን ብዬ አምናለሁ።
ኡስታዝ መተህ በዚህ ቦታ ላይ ልምድህን እንደገና ደግሞ ለማህበረሰቡ ይጠቅማል ብለህ የምታስበውን ለቤተ እምነት ከኔ ጋራ በፍጹም ወንድማማችነት አንተም የእስልምና እምነት ተከታይ እንደሆንክ አገልጋይ እንደሆንክ በዛ ውስጥ አውቃለሁ። እኔም ደግሞ ፕሮቴስታንት እምነት ውስጥ አገልጋይ ነኝ። መጽሐፎቻችንን ቁጭ አድርገን ሊያግባባን በሚችል ነገር ላይ እንድንወያይ ፈቃደኛ ሆነህ እዚህ ስለመጣ ከልብ ያመሰግናለሁ።
እኔም እንደዛው።
Thank you so much። የተወደዳችሁ የልብ ለልብ ፕሮግራም ተከታታዮቻችን ከኡስታዝ ጋር የነበረኝ ቆይታ በዚያ አብቅቻለሁኝ። ሳምንት ከሌላ እንግዳ።